አስጌ ከቴዲ አፍሮ ጋር ተጣምረዋል እየተባለ ነው። ድምፅ እንደገባ ሰምቻለሁ። ዘርዘር አድርገህ ንገረን። እንዴት ተገናኛችሁ? እንዴት ታሰበ?
ወዝወዝ አዲስ፣ ወዝወዝ አዲስ።
ልጅ ከመወለዱ በፊትና ከተወለደ በኋላ ያለው ስሜት ምን ይመስላል? አስጌ እንዴት ነው ስሜቱ?
ደስ ይላል። ማለት ብዙ ነገር በህይወት happen ያደርጋል።
አዎ።
ጥሩም መጥፎም ጎን ያለው ታሪክ ይከሰታል። ይሄኛው ግን በጣም ደስ የሚል ታሪክ ከመሆኑ የተነሳ ለመግለጽም
ይከብዳል። ቃላት የለም። ልጅ ማን ተባለች? ስም ወጣላት? ካልወጣላት እናውጣላት። ወጣላት?
እንስማው።
ማን ተባለች?
ኧረ አማርኛ ስም ልታወጣላት።
ታዲያስ?
እኔ ጌታ፣ እኔ ከባህር ማዶ ነው ያሰብኩት። ኢሲያና ትባላለች።
ኢሲያና።
ኢሲያና ማለት እግዚአብሔር ይሰማናል ወይም እርሱ ይሰማናል ማለት ነው።
ምን ማለት ነው? እግዚአብሔር ይሰማል።
ወላይተኛ ቃል ነው። እርሱ ይሰማናል ማለት ነው።
በጣም ደስ የሚል ስም ነው።
ኢሲያና ትባላለች። የቤት ስሟን ደግሞ አላስ።
አላስ።
ረክቻለሁ ማለት ነው።
ረክቻለሁ። አላስ በአራድኛ አላስበላ የሚል ሰው ነው።
ኦ!
እንዳትበላ።
ይሄንን ስም ከአንድ ጓደኛዬ ነው ያገኘሁት። ግን ልክ ለሌሎች ሰዎች ስነግራቸው ይህን አራድኛ የአራዳ ቋንቋ የሚባለውን
አላስ።
እኔ አላቀውም እሱን ቃል። በአራዳ ቋንቋ ውስጥ እኔ አላቀውም። ግን በጣም እንዳትሳሳት፣ ይህን ስም እንዳትጠቀም አሉኝ። ለምን ስለው ልክ አንተ እንዳልከው አላስበላም፣ አላስነካም፣ ክፉ ሰው መሆን እንደዛ አይነት ትርጉም ነገረኝ።
አላስበላም፣
ስለዚህ በትክክል እንደውም ዋና ስም ላደረገው ሁሉ እያሰብኩ ነው ብዬ፣ ምክንያቱም በወላይትኛ ረክቻለሁ ማለት ነው።
ረክቻለሁ።
ጥሬ ቃሉ ትርጉሙ እንደዚህ ነው።
ከልጅ ደስታ በላይ ምን አለ? ረክቻለሁ።
ስለዚህ የውስጤን ፍላጎቴን የገለጸልኝ ስም ነው፣ ቃል ነው።
የፈለገ ትርጉም ይኖር።
አማርኛ አራዳ ቋንቋ ተናጋሪዎቹ ከዛሬ በኋላ ይሄ ቃል ትርጉሙ
ቀርቷል። አላስ የሚለው ቃል ቀርቷል።
የመጀመሪያው ቀርቶ ትክክለኛ ትርጉሙ ስለተገኘ እርካታ ነው።
ደስ ይላል። እርካታ።
So እንደዚህ ነው።
ደስ ይላል። በጣም ደስ ይላል። ዴንዳሾ ፍየል ቤት ገንዘብ እያተመ ነው ይባላል። እውነት ሐሰት?
እግዚአብሔር ይመስገን። ለሁሉም ጥበብ ቤተሰብ ወይም እንደኔው ሙዚቃ ወይ ጥበብ art ውስጥ ላሉ ወንድም እህቶቼ መምከር እፈልጋለሁ። የትርፍ ሰዓታችን ነው መሆን ያለበት ሙዚቃ።
ሙዚቃ።
ሁላችንም ሌላ ደግሞ talent ሊኖረን ይችላልና ሁላችንም በእንደዚህ አይነት ነገር ብንሰማራ፣ አሁን ቁጥራችንም ከመብዛቱ ጋር ተያይዞ ሙዚቃን እንጀራ ማድረግ።
አዎ፣ የኢትዮጵያ ሙዚቃ ከመቀዛቀዙ ጋር በተያያዘ።
ጎበዝ፣ ጎበዝ። ካለው ከሀገሪቱ ሰላም መበላሸት ጋር ተያይዞ፣ ያው ሀገር ሰላም ሲሆን ነው የምትዘፍነው። አሁን ደግሞ ብዙም ጥሩ ነገር ላይ ነን ብለን በድፍረት መናገር አንችልም። ማንም ከቦታ ወደ ቦታ እንደ ድሮ በነጻነት የመንቀሳቀሱ ነገር ብቻ ብዙ የተበላሸ ነገር አለና በዚህ ምክንያት ሙዚቀኛ
እውነት ነው። Side business ያስፈልገዋል።
ስራው already እየቀዘቀዘ ነው። ምክንያቱም ሀገር ውስጥ ሰላም ከሌለ ሙዚቃ የለም። ሙዚቃ ከሌለ ደግሞ ሙዚቀኛ እንጀራ የለውም እና ሁሉም ከጎኑ ጎን ለጎን መንቀሳቀስ፣ መስራት። ይህንን ሙዚቃ እንጀራ ማድረግ የለበትም። ሙዚቃ ጥበብ ነው። ውስጥ ያለውን ስሜት እያወጣ ለሌላው የምትኖርበት ነው እንጂ ለራስ የምትኖርበት አይደለም።
የምታወጣበት ነው። እውነት ነው።
አሁን እንደዛ ነው የማስበውና በዚህ ምክንያት ነው እንደዚህ አይነት ነገር መሞከር የጀመርኩኝ። እጅግ በጣም ደስ ይላል በእውነት።
እንዴት ነው ሰው ይመገባል? በወረፋ ነው አሉ።
አንድም ትንሽ ቤት ነው፣ ሁለትም አዲስ ነው። ከዚህ ጋር ተያይዞ
እንዴት ነው ገበያ ውስጥ?
ቆንጆ ነው። እኔ እናቶች አባቶች ልጆቻቸውን ሁሉ ይዘው እየመጡ ነው። ማለት በቃ የሆነ የህፃናት መዝናኛ ክበብ የከፈትኩ አይነት ስሜት፣ ምግብ ቤት አይነት ስሜት አይደለም ያለውና በቃ በጣም ቤተሰብ የሆነ ስሜት ነው ያለው። የሀገር ቤቱን የባህሉን የቂጣ ቆጮውን፣ ጎመኑን፣ ዳታ ዋናውን ጭምር ነው እያቀረብን ያለ ነውና በጣም ቆንጆ የሆነ ነገር አለው። ሰው ባይርበው እንኳን ተሳልሞ ነው የሚሄደው።
ይመጣል።
በእውነት ቀምሶ ነው የሚሄደው እና
የምግብ ቤት experience አለ? እስኪ ይቅርታ ላቋርጥ።
እኔ የለኝም።
እንዴት ልከፍት ቻልክ? ማለት አጥንተሃል?
ባለቤቴም ታናሽ ወንድሜም ትንሽ ትንሽ የሆነ ነገር አላቸው። ታናሽ ወንድሜ actually ብዙ ጊዜ ማኔጀርም ሆኖ ሰርቷል። እሱ ሀሳብ idea አለው፣ experience አለው። እህቴም እንደዛው ብዙም ሳይሆን ጠለቅ ያለ ነገር ባይኖራትም እንደዛው hint ኡ ነበራት። So እንደው አጥጋቢ ነገር ባይኖረንም ይሄን ነገር ማድረግ ያን ያህል ከባድ ላይሆነን ይችላል ብለን ስላሰብን ነው የገባንበት። ደስ ይላል በጣም።
ውጤቱም የተሻለ ነው።
ቆንጆ ነው፣ እግዚአብሔር ይመስገን። ቆንጆ ነው።
ጋሞናይ ነገ ሊለቀቅ ነው። ጋሞናይ የጋሞ ልጅ ማለት ይመስለኛል።
ጋሞናይ የጋሞ ልጅ ማለት ነው።
አዲስ የነጠላ ዜማ ነው። ስንት ተሸጠ? እነማን ተሳተፉ? ቪዲዮ እንደወጣበት ያስታውቃል። ቪዲዮን አይቼዋለሁ፣ ወጥቶበታል።
እኔም ለመጀመሪያ ጊዜ ነው፣ ብዙ ቪዲዮችን ሰርቻለሁ። ከፍተኛውን ጊዜም ጉልበትም ወጪም ያወጣሁበት፣ ብዙ ሰው የተሳተፈበት፣ ሀሳቡም ትልቅ ነው። ዋጋ አስከፍሎናል። ሮማን ፊልም ፕሮዳክሽን ያው ብዙም ሳይታወቁ የቆዩ ልጆች ቢሆኑም እጅግ በጣም ያደገና የበሰለ ነገር ያላቸው ናቸው። አይዞ ቤቢ cinematographer እና ዳይሬክተር ነው። እሱ ነው ሙዚቃውን direct ያደረገው። ስማገኘው ሳሙኤል ሁሉንም ለማለት እችላለሁ። ከጊልዶና ከካሙዙ ሁለት ሁለት ስራዎች በስተቀር ሌሎች ሙሉ ስራዎቼን የሰራልኝ ስማገኘው ሳሙኤል ነው። እዚህ ሙያ ላይም እንድገባ ትልቁን ድርሻ ይዛል።
ዲታ ስቱዲዮ ስማገኘው ሳሙኤል።
ስለዚህ ዜማም ከግማሽ በላይ የስማገኘው ሳሙኤል ነው። So ትልቅ መልእክት ያለው ስለ ሰላም የተሰበከበት ሙዚቃ ነው። አዲስ ነገሩ ምንድን ነው? ሙዚቃ ከሰራን በኋላ፣ ቪዲዮ ከጨረስን በኋላ ለዩቲዩብ ቻናል ባለቤቶች ነበር የምንሸጠው፣ ለእነሱ ነበር የሚሰጠው።
የታሰበው።
ያው ከተገኘው ላይ ያው ብዙ ጊዜ ተገቢ ነገር እያገኘን ነው አይደለም፣ ያው እግዜር ይወቀው፣ መዘርዘር አይጠበቅም።
ጥያቄ ምልክት ውስጥ ነው።
Wow፣ እና እንደዛ ነበር ሲሰራ የነበረው። ግን በውጭው ዓለም ሁሉም የሙዚቃ ባለሙያ የሚተዳደርበት የዩቲዩብ ቻናል ትልቁን ትልቁን ድርሻ ይዛልና እኛ ጋር ይሄ መስመር የተዘረጋ አልነበረም። የተወሰኑ ዩቲዩብ ቻናሎች ነበሩ የነበሩት፣ እየሰራን ለነሱ ነበር የምንሰጠው። Target ኡ እንድታይልን ብቻ ነው፣ ህዝብ ጋር እንዲደርስ ብቻ ነው እንጂ ከዛ ላይ ከሚጫነው ላይ ጥቅም አለ የለም። ያው ሁሉም እንዳለህ እውቀት እንደየስራ እንደየእይታው ቢሆንም በድፍረት መናገር እችላለሁ፣ አጥጋቢ ነገር አልነበረም። ግን ይሄ ነገር ሁሌም እንደዚሁ መቀጠል የለበትም በሚል የራሳችን ዩቲዩብ channel create ወደ ማድረጉ process ገባንና እኔ እግዚአብሔር ረድቶ በቅርብ ጊዜ አለቀልኝና
ሰፊ ውሳኔ ግን ይፈልጋል ይመስለኛል።
እጅግ በጣም፣ እጅግ subscribe የሚባለው ነገር ማለት ምን ያህል ቤተሰብ አለኝ ነው።
አይደል? እውነት ነው።
እሱን ነው የሚያሳየውና በጣም risk ነው፣ ዋጋ ያስከፍላል። ግን ካሉት ከሌሎች ሙዚቀኞች ከነ ሳያት ደምሴ፣ ከነ ወንዴ ማክ፣
ቴዲ አፍሮ፣ ጎሳዬ ተስፋዬ፣
ከቴዲ አፍሮ ትምህርት መውሰድ ይቻላልና ስለዚህ ምንም ኪሳራ የለውም። ዛሬ ባይታይ ነገ ይታያል፣ ነገ ባይታይ ከነገ ወዲያ ይታያል። So ማንም ካንተ ገንዘብ ላይ ሳይወስድብህ የልፋትህ ወደ ኪስ የምትገባበት አማራጭ ስለሆነ ምንም አይኔን አላሸውም። So የራሴ YouTube channel ላይ ለመልቀቅ ወስኜ ነው አሁን promotion የጀመርኩኝ።
ከባድ ውሳኔ
ያው actually YouTube channel ላይ በደንብ ህዝቡ ካወቀው በኋላ ቢሆን ይሻላል በሚልም ከጓደኞቼ ጋር ተነጋግረን ለዩቲዩብ ቻናሎችም ይሄ የተለፋበትን music video ለመስጠት አስበን ነበረ፣ ሞክረን ነበረ።
ትልቅ ብርም ተገምቶ ነበር።
ስለዚህ እኛ ይሄንን ቁጥር አናቆም ከዚህ በፊት ብለው አንደፍርም ስላሉኝ እንግዲያውስ ከዚህ በላይ ሰው ማስጨነቅም ጥሩ አይደለም በሚል ነው ወደዚህ ውሳኔ የመጣ ነውና ያው እግዚአብሔር አለ፣ ወዳጆቻችን ከጎናችን አሉ፣ እንደማያሳፍሩኝ ተስፋ አረጋለሁ።
እውነት ነው፣ እውነት ነው
አስጌ ዴንዳሾ ነው የሚለው የዩቲዩብ ቻናሌ ወደ 27,000
Subscribe
900 subscribe አለው። ሁሉም እንግዲህ subscribe እያደረጉ ይህም YouTube channel እንዲቀላቀሉ፣ ቤተሰብ እንዲሆኑ፣ ከዚህ በኋላ የአስጌ ዴንዳሾ አዳዲስ ስራዎችም በዛው YouTube channel ማግኘት እንደሚችሉ በዚሁ እንደው ማሳሰብ ፈልጋለሁ።
ቤተሰቦች የፈልጉኝ እያልክ ነው።
እኮ ማንም ፍቅሩን ማሳየት መግለጽ ይችላል፣ እችን ነገር በማድረግ፣ subscribe በማድረግ።
ስለዚህ ነገ ይለቀቃል።
እውነት ነው፣ እውነት ነው። አርብ ማታ ነገ።
ያው እንግዲህ የጤና ሁኔታ እንዴት ነው? አንድ ወቅት ላይ በጣም አነጋጋሪ ሆነ ነበር። ራስህን ስተህ እስከ መውደቅ ደርሰህ ነበረ። አሁን በምን አይነት የጤና ሁኔታ ላይ ነው የምትገኘው? የብዙዎች ጥያቄ ነው። እስኪ።
እኔ ትንሽ ከሌላው ሰው ኃላፊነት፣ የቤተሰብ ኃላፊነትም ትንሽ የኔ ከፍ ያለ ነው። በጣም ብዙ እህቶችና ወንድሞች አሉ። እናቴ ያለች፣ እንደው እንደዚሁም ቤተሰብም በዙሪያ ጓደኞቼም በምችለው አቅም የምረዳቸው ሰዎች፣ የማግዛቸው ሰዎች፣ በህይወት እንዲቆዩ ምክንያት የሆንኩባቸው ሰዎች ትንሽ አይደሉም እና ትንሽ ኃላፊነቴ የበዛ ነው። ስለዚህ በዚህ ምክንያት ትንሽ stress ውስጥ እገባ ነበር። ያው በዚህ ምክንያት በቂ ረፍት ባለማግኘት፣ ምግብ በአግባቡ በሰዓቱ ባለመብላት የተነሳ ትንሽ የጤናዬ ላይ ሁከት ነበረ። ስፖርትም እሰራ በነበረ ወቅት ትንሽ ከባድ የሆኑ ማለት በሙያ ያልታገዙ ስፖርቶችንም ሰራ ስለነበር የዲስክ መንሸራተት ችግርም ተፈጥሮ ነበር። በዚህ ምክንያት ብቻ ትንሽ የታወከ የጤና ችግር ነበረብኝ።
ተደራርቦ ማለት ነው።
እንግዲህ ኳታር ላይ መድረክ ላይ እስከ መውደቅ፣ ራሴን እስከ መሳት፣ በአምቡላንስ ተጭኜ ሆስፒታል እስከ መግባት ብዙ ነገር ነበረ የተፈጠረ የነበረው። ትንሽ በባህሬ ደግሞ ትንሽ መጥፎ የሆነው ምንድን ነው፣ ልክ ስጨናነቅ stress ስሆና ስገባ ትንሽ ኪሎ ይጨምራል፣ ወፍራለሁ፣ ይስማማኛል። ለመጀመሪያ እንጃ ሌላ ሰው አለ ይሁን
ከባድ ነው፣ ይሄ የተለየ ነው።
በቃ ስጨነቅ ኪሎ ይጨምራል፣ ወፍራለሁ። So ይሄ ደግሞ ለዲስክ መንሸራተት ደግሞ ትልቁን ድርሻ ነው። በጣም ነው እንትን የሚለው። So በዚህ ምክንያት በባለሙያም ያው በሕክምናም እየተከታተልኩ ኪሎዬንም መጨመር መቀነስ እንዳለብኝ እየተነገረኝ ነበረ። ምችለውን ነገር እያረግኩ በዋናም stress ኡንም በመቀነስ፣ በቂ ረፍት በማድረግ፣ ምግብ በአግባቡ በመብላት ኪሎዬንም እየቀነስኩ ጤናዬንም ወደ ቦታው ወደ መመለሱ መጥቻለሁ።
Wow፣ ደስ ይላል በጣም።
እግዚአብሔር ይመስገን። አሁን ጥሩ ጤንነት ላይ ነው ያለሁት።
አዎ፣ እያየው ነበረ። የተሻለ ሰውነት ላይ ነው ያለው። ምንም ማድረግ አይቻልም። እንግዲህ ጨርሶ ይማረ ነው የምንለው አስጌያችን።
አሜን።
ሌላው አስጌ ከቴዲ አፍሮ ጋር ተጣምረዋል እየተባለ ነው። ድምፅ እንደገባ ሰምቻለሁ። ዘርዘር አድርገህ ንገረን። እንዴት ተገናኛችሁ? እንዴት ታሰበ?
ወዝወዝ አዲስ፣ ወዝወዝ አዲስ።
አስጌ ከቴዲ አፍሮ ጋር ተጣምረዋል እየተባለ ነው።
ድምፅ እንደገባ ሰምቻለሁ። ዘርዘር አድርገህ ንገረን። እንዴት ተገናኛችሁ? እንዴት ታሰበ? አሪፍ ጥምረት ይመስለኛል።
በመጀመሪያ ለቴዲ አፍሮ ያለኝን አድናቆትና አክብሮት በመግለጽ እጀምራለሁ። አንዳንዴ ሰዎች እኛ በተለይ ሀበሾች የሚሰራን ሰው ከማበረታታት ይልቅ በመኮርኮም በመናቆር ነው።
እውነት ነው
በርታ ብለን አናቅም። ትንሽ ይሄ እኔን ጨምሮ የሀበሻ ደካማው ባህሪ ነው። So ቴዲ አፍሮ ይሰራል፣ ምንም ጥርጥር የለውም። የጥበብ ሰው ነው። ማንም ሊከራከርህ አይችልም። እጅግ በጣም ተወዳጅና የብዙ ጥበብ ባለቤት ነው። So እኔም እንደ አንድ አድማጭ ወዳጁም አድናቂውም አክባሪውም ነኝ። አሁን ደግሞ የበለጠ ካየሁትና ቀርቤ ካወቅኩት በኋላ ያለኝ ስሜት ሌላ ነው። አዎ፣ ማለት አንድን ሰው እኛ ያው ፈረንጅ ችግር የለበትም፣
የማድነቅ ችግር የለበትም።
ማንም ሁን ምን ስራህና ስራህን ብቻ ነው። ለምን ነፍሰ ገዳይ አትሆንም? ጉዳዩ አይደለም። እኛ ግን ከማንነት ከ personality ጋር እናያይዛለን። ችሎታህን፣ ጥበብህን እናገናኘዋለን።
እውነት ነው
So ካየሁትና ካወቅኩት በኋላ ደግሞ እጅግ በጣም ሰው አክባሪና በተለይ ለሀገሩና ለሙያው እንዲሁም ለቤተሰቡ ያለው ነገር በጣም ትልቅ ነው። እዚህ ሙዚቃ ላይ አብሬው እንድሳተፍ የገዛ የራሱ በጎ ፈቃዱ ነው።
ደስ ይላል።
አዎ፣ እኔ ምንም አስቤም አላቅም። So ቀጥታ ነው የደወለልኝ። ስቱዲዮ ተጠራው። ማርቭል የሚባል በጣም ጎበዝ፣
አዎ፣ ማሩ አለማየሁ ማርቨን
በጣም ጎበዝ የሙዚቃ አቀናባሪ ነው።
በርካታ ሙዚቃዎችንም በማቀናበር ይታወቃል።
እጅግ በጣም እኔ ደግሞ እንደ ስራው ያልታወቀ አቀናባሪ ብዬ በድፍረት መናገር እችላለሁ።
ጎበዝ ሙያተኛ ነው። እውነት ነው፣ እውነት ነው
So ሙዚቃው እየተሰራ ያለው እሱ ጋ ነው። ተደውሎ ስቱዲዮ ሄድኩኝ። እስቲ ሙዚቃውን ስማው ነው ያሉኝ።
እሺ፣ ዜማና ግጥሙ already መሰረት ይዟል፣
Already የተሰራ ነው። መስመር የያዘ ነው። ስማው ነው ያሉኝ። ሰማሁት። ምንም ከዚህ በፊት እንደምታውቀው ሙዚቃ ነው። ከሙዚቃነት አልፎ ዜማው በጣም ገዢ ከመሆኑ የተነሳ ወደ መዝሙር የሚሄድብሃል። ውስጥ ደም ስር ውስጥ የሚቀር ነገር አለው። ሰማሁት። እሺ ሰምቻለሁ አልኳቸው። እስቲ እችን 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 ቦታ እስቲ ደግሞ ምናምን ስለኝ ምንድን ነው ማድረገው? እችን እችን ቦታ ማለት ያሰብኩኝ ከኔ ግጥም ፈልጎ ነው የመሰለኝ።
እሺ
ወይ የወላይትኛ ወይ የጋሙኛ ግጥም ፈልጎ ነው የመሰለኝ። No no፣ አንተ እንድትጫወተው ነው ያለኝ። በእውነት እጅግ በጣም አዎ፣ surprise ነው።
Surprise ነው።
በእውነት surprise ነው። በቃ ትልቅ ሙዚቀኛ ነው። አብሮት መስራት የማይመኝ የማይፈልግ ማንም የለም።
እውነት ነው፣ እውነት ነው።
So በዚህ ምክንያት እድሉ ተሰጠኝ። እኔም ለራሴ ሙዚቃ እንዴት መዝፈን እንዳለብኝ ሁሉ አዲስ ነገር ለራሴ ያለኝ ላይ የጨመርኩበት ሙዚቃ ነው። እጅግ በጣም ደስ የሚል ሀሳብ አለው። እንግዲህ
የደቡብ ሙዚቃ ምትን ያለው ጓጓን እኮ።
አዎ። በጣም እጅግ በጣም እጅግ በጣም ደስ የሚል ያደገ ሙዚቃ ነው። ለእኔም ካለሁበት step
አንተ የገባህበት ምናልባት አሁን ቴዲ አፍሮ የደቡብ ቋንቋ ይናገራል ብዬ አላስብም አይደል?
በፍጹም።
አዎ። ስለዚህ ራስህ ገባህት ግጥሟን?
የቴዲ አፍሮ አንደኛውን quality ልንገርህ። ሙዚቃ ዜማ ከጻፍክ በኋላ፣ ዜማ ከሰራ በኋላ ግጥም ትጽፋለህ። ግጥም ከጻፍክ በኋላም ዜማ ትሰራለህ። ሁለት አይነት አሰራር ነው ያለው። ዜማ ስትሰራ ግን ቀድሞ ዜማ ሲሰራ ለእኔ ዜማ ቀድሞ ሲሰራ ሙዚቃ ጉልበት አለው ባይ ነኝ። ምክንያቱም ግጥም ሲጻፍ ቃል አለው። ቃላቶቹ አንተን እንደፈለክ ዜማውን እንድታሽከረክር፣ እንድታዞረው፣ እንደፈለክ እንድታረገው ቃላቶቹ ይይዙሃል። ቃል ከሌለው፣ ግጥም ከሌለው ግን ዜማ እንደፈለክ ታደርገዋለህ። So ግጥም ቀድሞ ከተጻፈ ዜማ ያን ያህል እንደፈለክ ለማድረግ ስለሚከብድ ያለ ቃል ያለ ግጥም ነው ዜማ የሚሰራው።
ንንንንንንንን እየተባለ
ዜማ ሲሰራ ደግሞ የሚላቸው ቃላቶች አሉ። ቃላቶቹ ምንም እዚህ ገሃዱ ዓለም ላይ ያሉ አይደሉም። እነዛን ቃላቶች ግን እያጠጋጋ ስሜት አላቸው ቃላቶቹ። ዜማ ሲሰራ የሚጠቀማቸው ቃላቶች ስሜት አላቸው። ዜማ ናቸው ራሱ ቃላቶቹ ራሱ። So ግጥም ሲጻፍ እዛው ዜማ ለመያዝ የተጠቀማቸው ቃላቶቹ አካባቢ ላይ ያለ ቃል ነው የሚጠቀመው ግጥም ሲጽፍ። So ዋናው ዜማ ሲሰራ ያለው ስሜት feeling ሳይጠፋ ነው ሙዚቃ ሆኖ የሚወጣው ማለት ነው። ስለዚህ በጣም ይቸገር የነበረው እሱ ከአማርኛ ውጭ or እሱ ማያውቃቸውን ግጥሞችን ከፈለገ እሱ የሰራው ዜማ ላይ እሱ ለሰራው ዜማ or ዜማ ሲሰራ ለተጠቀመው ቃል ተቀራራቢ የሆነ ግጥም ነው እንዲጻፍለት የሚፈልገው። እኔ ደግሞ ቃል በቃል ቁጭ ቁጭ ነው ያደረኩት። ቁጭ ቁጭ እሱ የተጠቀመውን ቃል የሚመስል ቃል እየፈለግኩ እና እጅግ በጣም surprise ሆኗል። እጅግ በጣም በእኔ ተደስቷል።
ወዶታል፣
ስራውንም ወዶታልና እኔው ራሴ በጉጉት ልሞት ነው።
መቼ እንደሚወጣ ይታወቃል?
ምንም መረጃው የለኝም። ምንም መረጃው የለኝም።
የእሱ production ስለሆነ።
እውነት ነው፣ እውነት ነው።
Wow፣ በጣም ነው ደስ የሚለው። ሁላችንም በጉጉት ነው የምንጠብቀው። ምክንያቱም አዳዲስ ከመጡ ወጣት ሙዚቀኞች መካከል አንዱ አንተ ነህ። ቴዲ አፍሮ ደግሞ በጣም የምናከብረው የምንወደው ጎበዝ ድምፃዊ ነው። የሁለታችሁ combination እሳት እንደሚሆን ምንም ጥርጥር የለውም። እንግዲህ ወጥቶ እንተያያለን።
እግዚአብሔር አለ፣ እግዚአብሔር ያውቃል። ቆንጆ እንደሚሆን ተስፋ አረጋለሁ። ያው የቴዲ ስራዎች እሱ ሰርቶ ያልተወደደለት ስለሌለ እንደገና ደግሞ ይህን ያህል ሁሉ ዘመን እየተወደደ የመጣ ሰው ዛሬ በፍጹም ሰው የማይወደውን or ደረጃውን ያልጠበቀ ስራ በፍጹም።
እውነት ነው። ይዞ አይመጣም
ስለዚህ እኔ 200% ተወዳጅ የሆነ ስራ ነው እየሰራው ባይ ነኝ።
እንጠብቃለን። እንግዲህ ለማንኛውም ጋሞናይ ብዙ የተደከመበት ሙዚቃ ነው። የረዱ ሰዎች እንደሚኖሩ መገመት አይከብድም። ማመስገን ትችላለህ እስኪ።
እናቴ ፕሮቴስታንት እምነት ተከታይ ነች። ግን ሙዚቃ ላይ ምን አሻራ ጥላ ነው የምታመሰግናት የሚል ሰው ሊኖር ይችላል። እናቴ እግዚአብሔር አሁንም እድሜዋን ከኔ ላይ ቀንሶ ጤናዋንም ጠብቆ በህይወት እንዲያቆይልኝ ምኞቴ ነው። እጅግ በጣም ለእኔ ከኔ በላይ የምትጨነቅ እናት አለች። ያው ትንሽ ከእድሜ ጋር ተያይዘው የጤናዋ ላይ ችግር አለ። ግን ያው እግዚአብሔር ደግሞ እጅግ በጣም ጎበዝ አማኝ ስለሆነች ጤናዋንም መልሶ እድሜም ጨምሮ በህይወት እንደሚያቆያት ተስፋ አድርጋለሁ። ባለቤቴም በእውነት በጣም ጥሩ ሚስት ነሽ። ስለምታግዥኝ አመሰግናለሁ። ሰው ከባድ ነው ማለት ብዙ ጊዜ interview ላይ የሚቸገረው
ምስጋና ሲባል ድንገት ይጠፋል።
አዎ።
ይጠፋል።
ብዙም ደግሞ ከመሆናቸው የተነሳ ለመዘርዘር ትቸገራለህ። እንግዲህ አሁን ኪንጎ የሙዚቀኞች የአርቲስቶች የጀርባ አጥንት ነው። ካንተ ልጀምርና ምስጋናውን ሮማን ፊልም ፕሮዳክሽን በጣም ብዙ crew ነው ያለው። ታታ አፍሮ አለ፣ አይዞ ቤቢ፣ ቡጁ ስታር፣ በጣም አንዳንዴ ጥበብ በጣም ጥበበኛ መሆን ስለፈለግክ አይደለም ጥበበኛ የምትሆነው or ጥበብ የሚኖርህ፣ ይህ ከላይ የሚሰጥ ነው። እጅግ በጣም የሚለፉና የሚተጉ ልጆች ናቸው። ስማገኘው ሳሙኤል ዲታ ስቱዲዮ አቀናባሪ፣ አንዳንዴ ይሄ ምንድን ነው የገበያ ግንባር የሚባል በእውነት የገበያ ትንሽ ነገር ነካክተው የሆነች ነገር ብቻ አድርገው መነጋገሪያ የሆኑ ሰዎች አሉ።
እላይ ይወጣሉ።
እጅግ በጣም ደግሞ አፈር አፈር ግጠው ለፍተው ዋጋ ከፍለው ማንም check ማያደርጋቸው፣ ስማቸው ምንም ላይ ማይነሳ ሰዎች አሉና ስማገኘው ሳሙኤል እንደዚህ አይነት ሰው ነው። በጣም ብዙ ስራ አለው። በጣም ብዙ የጥበብ ችሎታ ያለው ልጅ ነው። So እግዚአብሔር የገበያ ግንባር ይስጥ ማለት ፈልጋለሁ።
ትልቅ ምርቃት ነው።
አዎ፣ የገበያ ግንባር ጎበዝ ሆኖ ጎበዝ ሰሪ ነው። በጣም በየዕለቱ አዳዲስ ስራዎች የሚሰራ ሰው
ታታሪ ነው። ተሰጥኦ የሚገርም ነው። አዎ።
ምንም ላይ ስሙ ማይነሳ ማታየው ልጅ ነው። የራሱ ድክመትም ኖሮ አይደለም፣ የሚችለውን ያደርጋል።
እውነት ነው። እውነት ነው።
ህዝብ ጋር ለመድረስ የሚችለውን ያደርጋል። ግን እቺ የገበያ ግንባር የምትባለዋ ነገር ነች። እንግዲህ በ social media ላይም እየረዱ ያሉ ጓደኞች ያሉ እግዚአብሔር ይስጥልኝ ማለት ፈልጋለሁ። ሀይሌ ሪዞርትም የአዲስ አበባ ያያ ቪሌጅ፣ ከአርባ ምንጭ ደግሞ ፓራዳይዝ ሎጅ የአቅማቸውን አግዘውኛል። ኡፍ እንግዲህ የረሳኋችሁ ሰዎች እባካችሁ እንዳታዝኑብኝ። ያው መጀመሪያ አስቀድሜ ነገር ያለው ይረሳል። ሄሌን ፕሮቴስቲክ makeup artist ነች።
የብዙዎቹን አርቲስት ሜካፕ የምትሰራው በጣም ጎበዝ ባለሙያ ናት።
እኔ በሁለት በሶስት ስራዎች ከዚህ በፊት ተገናኝተናል። በዚህኛው ግን surprise አድርጋኛለች።
አዎ፣ በጣም ጎበዝ ናት።
Surprise አድርጋኛለች። የዚህ music video ትልቁን ድርሻ ነው የምትይዘው ለኔ። በጣም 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 thank you እጅግ በጣም ሄለን በጣም ጥሩ ልጅ ነች። በጣም ጥሩ ልብ ያላት ልጅ ነች። ስትሰራ ታታሪ ነች። እኔ ደግሞ ከምንም በላይ ሌላ አንተ ወደ ህዝብ የሚወጣ ስራ ካንተ ከስራው ባለቤት በላይ ለስራ የምትጨነቅ፣ በቃ ከዚህ በላይ ምንም ልላት አልችልም።
ቃል
እግዚአብሔር ይስጥልኝ። ፎከስ ስቱዲዮ ፎቶ ቆንጆ ቆንጆ ፎቶዎችን በማንሳት
ለማስታወቂያ የሚሆኑ ፎቶዎች
የተባበረኝ ወንድሜ ነው። እንግዲህ እግዚአብሔር አምላክ ሀገራችንን እንደው ሰላም አድርጎ ኮንሰርት በኮንሰርት ሙዚቃ በሙዚቃ እንድንሆን በእውነት ትንሽ አሳሳቢ ጉዳይ ስለሆነ ነው። ያው ሁሉም ነገር መልካም ይሆናል ብዬ ተስፋ አደርጋለሁ። ይሄው ነው አባቴ ኪንጎ፣ thank you ጌታ።
ስለሰጠህን አጭር ቆይታ አስጌ ከልብ ነው የምናመሰግነው። ጋሞናይ አዲስ የነጠላ ዜማ ነገ ይለቀቃል። ከቴዲ አፍሮ ጋር ተጣምሯል። በቅርቡ የቴዲ አፍሮ ሙዚቃ እንደሚወጣ ተስፋ እናደርጋለን። ባይወጣም ግን ትልቅ experience ነው።
ያው በጣም በጣም።
ስለዚህ በጉጉት እንጠብቃለን። እግዚአብሔር ያክብርልን። መልካም ቀን።
እግዚአብሔር ይስጥልኝ። Thank you።
ወዝወዝ አዲስ፣ ወዝወዝ አዲስ።